እስኪ መርዳት የምትችሉ ካላችሁ እርዱኝ። ያለሁት አረብ ቤት ነው። መርዳት የምትፈልጉ ካላችሁ እርዱኝ እባካችሁ፣ ድረሱልኝ። ልቤን በጣም አሞኝ።
ጅዳ ያላችሁ ሰዎች እባካችሁ እርዷት፣ እባካችሁ እርዱኝ፣ ታምሜያለሁ እያለች ነው። በህይወት ድረሱላት እባካችሁ። ሳውዲ አረቢያ ጅዳ ያላችሁ ሰዎች እባካችሁ እርዷት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። እንግዲህ ሰሞኑን የምንሰማው ነገር እንግዲህ መልካም የሆነ ነገር አይደለም። በጣም ሰቅጣጭ የሆነ ነገር ነው እየሰማን ያለ ነው። እሱም ምንድን ነው እንግዲህ ብትሉኝ ያው ሀገራችን ላይ በጦርነቱ የተነሳ በሃይማኖት መጋጨት፣ በዘር መጋጨት እንዳለ ሆኖ እንግዲህ ሳውዲ አረቢያ ላይ ወገኖቻችን እንግዲህ እስር ቤት ሆነው የይድረሱልኝ ጩኸት እያሰሙ ቢገኙም እንግዲህ ከሳውዲ አረቢያ እንግዲህ እህታችን ዛሬ እንግዲህ ድረሱልኝ እርዱኝ ብላ እንግዲህ መልእክቷን አስተላልፋለች። ያው እንደሚታወቀው ሳውዲ አረቢያ ላይ አሁን ብርድ ነው፣ እስር ቤት እየተሰቃዩ ያሉበትን ነገር እንግዲህ ፈጣሪና ፈጣሪ ብቻ ነው የሚያውቁትና ልጆች እየሞቱ ነው፣ አዋቂዎች እየሞቱ ነው። ምንም በማይቻልበት ሁኔታ እንግዲህ ያን አሁን መፍትሄ ማምጣቱ ተትቷል ማለት ይቻላል ማለት ነው። እና እንግዲህ ለውጭ ጉዳይ ሚኒስተርም እንዲደርስ ብዙዎቻችን ጮኸናል፣ share አድርገናል። ነገር ግን ድምፅም ሆነናል። ነገር ግን ያው ምንም መፍትሄ የለውም ማለት ነው። ስለዚህ በአሁን ሰዓት ላይ ሁሉም YouTuber ኡ የራሱ ወደ ራሱ ወይም ደግሞ ወደ አዲስ ርዕስ እየገባ እንጂ ስለ ስደተኞቻችን እንግዲህ ያቁሟል ማለት ነው። ማንኛውም ሰው ትንሽ ጊዜ ጮሁና ያቆማል ማለት ነው። ያ እንዳለ ሆኖ እንግዲህ የዛሬ መልእክቴ አንድ እህታችን መግቢያው ላይ እንዳያችሁት እርዱኝ ባካችሁ፣ ከመሞቴ በፊት እርዱኝ፣ ድረሱልኝ፣ በቃ እርዱኝ፣ መርዳት ከፈለጋችሁ እርዱኝ ብላለች። እቺ እህታችን የምትገኘው እንግዲህ ሳውዲ አረቢያ ናት። የሳውዲ አረቢያ እንግዲህ ስቃይ አያልቅም። የሳውዲ አረቢያ ሰቆቃ ሁሌም አያልቅም ማለት ነው። እንግዲህ የልብ ህመም ላይ ነው ያለችው። እንግዲህ ማዳም ቤት ትስራ በውጭ ትስራ አይታወቅም። ያው ማዳም ቤት የምንሰራ ሰዎች ሳውዲ አረቢያ ብቻ አይደለም፣ የትኛውም አረብ state አረብ ዓለም ውስጥ ሁሉ ማዳም ቤት የሚሰራ ሰራተኛ ወይም ደግሞ ማዳም ቤት የሚሰሩ እህቶቻችን እኔም ስላየውበት ወይም ደግሞ እኔም ስለደረሰብኝ ነው። ማንኛውም ሰው እንደዚ አይነት ህመም በከፍተኛ ህመም ወደ ሐኪም ቤት የሚያስወስድ ህመም ስንታመም ፓናዶል ውሰዱ ብለው ነው እንግዲህ ፓናዶል የሚሰጡን ማለት ነው። ነገር ግን እቺ እህታችን አሁን ማዳም ቤት ሰርታ ወይም ደግሞ በውጭ ትስራ የሚታወቅ ነገር የለም። ብቻ እባካችሁ እርዱኝ ድረሱልኝ ነው የምትለው። ከሞተች በኋላ ከንፈር መምጠጥ ማዘን አስፈላጊ አይደለም። መጀመሪያ እስቲ እንርዳት። ሳውዲ አረቢያ ያላችሁ ሰዎች እናንተ መርዳት እንኳን ባትፈልጉ ሊረዱ የሚችሉ ሰዎች ስላሉ share አድርጉ። Share አድርጉና መርዳት የሚችሉ ሰዎች አሉ። በፊት አይመኒታ ነበረ። እንግዲህ አይመኒታ ለተወሰነ ጊዜ ሁላችንም ሆይ ሆይ ያልን ያው እስር ቤት ገባ፣ ድምፁ የለም። አይመኒታ እንደሚታወቀው ሁላችንም እናውቀዋለን። እንደዚህ አይነት ችግር ሲገጥመው ከፖሊስ ጋር በመተባበር ከኤምባሲ ጋር በመተባበር ሄዶ በአካል ነበረ እየተገኘ ጉዳዩን የሚፈጽም ጀግና ወንድማችን ነበረ። እሱ መታሰር አልነበረበትም ነበረ። እንግዲህ ታሰረ። አላህ የፈቀደው ነገር ነው ሁሉም ነገር ሊሆን የሚችለው እና ሌሎቹ እኛ በሚዲያ እንደ አይመኒታ የማናቃቸው ብዙ የሚሰሩ ሰዎች ስላሉ እንደነ ታጠቅ የተለያዩ ሚዲያዎች ስላሉ እባካችሁ share አድርጉና እቺ እህታችንን እንታደግ። Share ማድረግ አይከፈልበትም፣ ምንም ማለት አይደለም። ማለት ቅንነት ካሰብን share አድርገን እቺን እህታችንን እንታደግ። ስለዚህ እንግዲህ እህታችን ያለችው ሳውዲ አረቢያ ነው። መርዳት ብትችሉ ወይም ደግሞ ብትረዷት መልካም ነው እላለሁ። እንግዲህ ይሄ መልእክቴ ነው። እንግዲህ እህቴ ፈጣሪ ጨርሶ ይማርሽ። እንግዲህ ወደ ሀገሬ ልግባ ሳልሞት ብላለች። እናት ሊኖራት ይችላል፣ ልጆች ሊኖራት ይችላል፣ ባለትዳር ትሆናለች። ግን እዛ ጋር ወደ ሀገሬ ልግባ ስትል እንግዲህ ሰው ማንኛውም ኢትዮጵያ ስደት ላይ ያሉ ኢትዮጵያዎች እንግዲህ እንደዚህ አይነት ነገር ሲሰሙ በጣም ይረበሻሉ። ምክንያቱም ያለው ነገር ከባድ ነው። ማለት በስደት ላይ ማንም አይታመም። እውነቴን ነው የምለው፣ ስደት በጣም ክፉ ነው። ስደት ላይ ምንም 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 ማንም ችግር አይግጠመው። እኔ ስላየሁት ነው ይህንን እንደዚህ ስለ ስደት ተንገብግቤ የማወራው። ለምን ማንም አልጋ በአልጋ ሆኖለት የሚኖር የለም። እንደው ከስንት አንድ በጣም ደጎች በጣም ጥሩዎች ሆነው ከእለታት አንድ ቀን ግን የሚቀየሩበት ሁኔታ ሊኖር ይችላል። ስለዚህ እባካችሁ በቃ በስደት ዓለም ውስጥ ስትኖሩ ይሄን ያህል ልባችሁን እስከምትታመሙ ድረስ ስራ አትስሩ። እንዴ እናንተ ስትኖሩ እኮ ነው ብሩ የሚኖረው። ይኸው እኔ የወገብ በሽተኛ ሆኜ ተቀምጫለሁ። ለምን የወንድ ስራ ነበረ የሚያሰራኝ ሰውዬ፣ ማሳ ነበረው። በቃ ትፌሃ በሰንዱቅ ነበረ ሲያሸክመኝ የነበረው፣ ፓናዱራ በቃ እንዳለ አታክልቶቹ በጠቅላላ በሰንዱ በሰንዱ እያሸከመኝ ያስጉዘኝ ነበረ። ገባችሁ? ከግቢ ውጭ ሌላ ትልልቅ በጣም ብዙ ትልልቅ ቦታ ማሳዎች አሉ እና ያን ሁሉ ሲያሰራኝ ይኸው እኔ አሁን ዛሬ ላይ ልጄን ገላውን አጥቤ ይዤው ለመነሳት በጣም እየተቸገርኩ ነው ያለሁትኝ። እውነቴን ነው የምላችሁ፣ ጎንበስ ብዬ ቀና ለማለት በጣም እየተቸገርኩ ነው ያለሁትኝ። እና እባካችሁ የምንሰራውን ስራ እየተጠነቀቅን ሳይጎዳን፣ እኛ ችግራችን እኮ እየፈራናቸው ደክሞን አልደከመንም፣ እርቦን አልራበንም፣ ጠምቶን አልጠማንም፣ ፍላጎት ኖረን አንፈልግም እያልን እንደ አህያ እየተረገጥንላቸው በሽተኛ እንሆናለን። በሽተኛ ስንሆንሳ የራሳችሁ ጉዳይ ነው ወይ ፓናዶል ውሰጂ ወይ የራሳችሁ ጉዳይ። እንግዲህ ይቺ ልጅ ማዳም ቤት ሆና እንግዲህ ከአቅም በላይ ሰርታ ሰርታ በሽተኛ ስትሆን፣ ልቧን ስትታመም ጊዜ ነው ፓናዶል ውሰጂ ወይ የራስሽ ጉዳይ ብለው እንግዲህ ሚዲያ ላይ ወጥታ እባካችሁ ድረሱልኝ፣ እርዱኝ ያለችው ማለት ነው። ያለ ምክንያት ማንም ሰው እንደዚህ ብሎ ሊወጣ አይችልም። እና እባካችሁ የምንሰራውን ስራ በአግባብ በቃ ፕሮግራም ራሳችንን እናውጣ እንጂ 24 ሰዓት ብንሰራላቸው እኮ እነሱ አይጠግቡም። 24 ሰዓት ብንለፋላቸው እኮ እነሱ አልተሰራም ድጋሚ ስሪ የሚሉ ቤተሰቦች አሰሪዎች አሉ። ስለዚህ ራሳችንን ጤንነታችንን እየጠበቅን በሽታ ላይ ሳንወድቅ፣ በሽታ ላይ ከወደቅን የምንጎዳው እኛንም፣ ብር ላይኖር ይችላል። ብራችንን በአጠቃላይ ለቤተሰቦቻችን ልከን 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 ስንታመም መታከሚያ እንኳን የምናጣበት አጋጣሚ ሊፈጠር ስለሚችል እባካችሁ እህቶቼ ተጠንቀቁ። ራሳችሁን እየጠበቃችሁ ስሩ። እንግዲህ እህቴ ጨርሶ አላህ ይማርሽ። ሳውዲ ያላችሁ እንግዲህ እባካችሁ ድረሱላ። ያለችበትን አካባቢ እንግዲህ ይሄ ነው ብላ ባትናገርም እንግዲህ ፈጣሪ አምላክ እንግዲህ የሚረዳሽን ሰው እህቴ ከምሬ ነው የምልሽ፣ የሚረዳሽን ሰው እጅ ይጣልሽ፣ ለሚረዳሽ ሰው ጆሮ ይዝግባ። እንግዲህ ፈጣሪ አምላክ ጨርሶ ምሮሽ። አላህ ሱብሃነሁ ወተዓላ ምንም የሚሳነው ነገር የለም። በሰላም ወደ ሀገርሽ የምትገቢበት ነገሮችን ሁሉ ያመቻችልሽ እያልኩኝ እንግዲህ እኔ ቪዲዮዬን በዚሁ አበቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘው ሁላችንም በአለን አቅም share ብናደርግ፣ በየሃይማኖታችን ደግሞ ዱዓና ጸሎት አድርገንላት ለእህታችን ወደሚመለከተው ወይም ደግሞ ሊረዳት ለሚችል ሰው ብናደርስ፣ መልካምነታችንን ብናሳይ መልካም ነው እያልኩኝ እንግዲህ እኔው በዚህ እሰናበታለሁኝ። ሰላም ክረሙልኝ።